የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
ሀና።
ሀና፣ ማን ነው ስምሽ?
ሳሙኤል።
ከየት ከተማ ነው የመጣሽው?
ከአዲስ አበባ።
አዲስ አበባ። እንዴት መጣሽ? መልካም ወጣት።
ጓደኛዬ ናት ያስመዘገበችኝና አብረን ቁጭ ብለን ድንገት ትሄጃለሽ አለችኝ። እሺ እሄዳለሁ አልኳት። የእውነት እሁድ ስገባ መመለስ ነበር የፈለግኩት።
እዚህ ስትገቢ ለምን?
በጣም ነው ያስጠላኝ። እንደጠበቅኩት አልነበረም ብቻ። ከዛ በኋላ ግን መጥቻለሁ፣ አንዴ አልመለስም አልኩኝ።
እንዴት ነበር የጠበቅሽው?
አላቅም፣ እኔ እንጃ የጠበቅኩት ምን እንደሆነ ባላቅም እንደጠበቅኩት አይደለም። ግን መምጣቴ ለምክንያት ነበረ።
ለራሴው ነገረኝ የራሴን ሚስጥር፣ የሚጠጣ ውሃ በኔ ዘንድ ፍለጋ።
9 ዓመት ያለማቋረጥ የምታለቅስ እናት አለች። 9 ዓመት ሙሉ እኔ እንድቀየርላት የምትጠብቅ እናት አለችኝ። አባቴን እንዳላስታውስ አድርጋ ያሳደገች እናት አለችኝ። ህመሟን ያልተረዳውላት እናት አለች። በቁስል ላይ ቁስል የምጨምርባት እናት አለችኝ። ደስታዋን 9 ዓመት ሙሉ የነጠኳት እናት አለች። እንባዋን አይደለም ደሟን እስክታፈስ ነው ለእኔ የሆነችው። መልኳን አይደለም አቅሟን በልቼዋለሁ። ዛሬ ላይ ቆሜ ሳያት የራሴንም የእናቴንም መልክ በልቻለሁ። በበሽታ ላይ በሽታ ሆኜባታለሁ። በሽታ እንድታዳምጥ እንኳን አልፈቀድኩላትም።
ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግሪኝ እውነት።
ለምንድን ነው?
ሱስ ከጀመርኩ 9 ዓመት ሆኖኛል። 9 ዓመት በመሀል እርጉዝ እያለሁ ብቻ ነው ያቋረጥኩት።
ታጭሻለሽ?
አጭሳለሁ። ምንም የሚቀረኝ ሱስ የለም። ምንም።
እንዴት ጀመርሽ?
ዩኒቨርሲቲ ነበርኩኝ ጎንደር። ማለት ሁሉም ሰው የእኔ እናት ትለያለች እንደሚለው አይደለም። እኔ ሁለት እናት ነው ያለኝ። የሁለቱንም እናት እድሜያቸውን በልቻለሁ። በእኔ እድሜ ልክ አረብ ሀገር ተሰዳ የምትኖር እናት አለች። እድሜዋን በልቼዋለሁ። ተኝታ ህመሟን ማስታመም ሲኖርባት ዛሬም ድረስ አረብ ሀገር ናት ያለችው። ዛሬም ድረስ ለራሷ የሚሆን አንድ ነገር ሳትይዝ እኔን አብራኛለች። የራሷን ልጅ ትታ እኔን አሳድጋኛለች። አቅሟን ሰውታ ለእኔ አቅም ሆናኛለች። ግን ለውለቷ መልስ አልሰጠውም። ህመም ብቻ ነው የሰጠኋት።
እኔ የምጠይቅሽ እንዴት ጎንደር ገባሽ? የዛሬ 9 ዓመት።
የዛሬ 9 ዓመት ዩኒቨርሲቲ ነው የገባሁት። 2006 ላይ ውጤት መጣልኝ ገባው። እንደነገርኩ ነው ማለት አንዳንድ ነገሮች ለመንቀይ ይመጡና አንተ ግን ወደ ኋላ ትመለስበታለህ። እኔ ዛሬ ላይ ያለኝ ብስለት ያኔ ቢኖረኝ ኖሮ ለእናቴ ምን አይነት ልጅ እንደምሆን መናገር ከምችለው በላይ ነው። ግን
ትጠጫለሽ? ትጠጫለሽ? 9 ዓመት
ያለማቋረጥ ማለት እናቴ መታ ልጅሽ ከመሞቷ በፊት ነይና ውሰጃት ተብላ ነው ጎንደር ድረስ መታ የወሰደች። ሌሊቱን ሙሉ ተጉዛ መታ ነው መምጫታ። ሌሊቱን ሙሉ መታ ነው የወሰደችኝ። 700 ምናምን ኪሎ ሜትር ማለት ምን ያህል ረጅም እንደሆነ አስበው። ሌሊቱን ስትጓዝ አድራ ጠዋት ነው እኔ ጋ የደረሰችው። በህይወት የምታገኘኝ አልመሰላትም ነበር። እንደዛ እንኳን ሆናልኝ መታ ዞር ብዬ ላያት አልቻልኩም ነበር።
ከጎንደር ከመጣሽ በኋላ ትምህርቱ ቀጠለ? ስንተኛ ዓመት ላይ ተበላሽ?
አልቀጠልኩም። ከዛ በኋላ እዚህም መጣሁኝ፣ አስመዘገበችኝ።
ስንት ዓመት ተማርሽ?
እዚህም ኮሜርስ።
ጎንደር ስንት ዓመት ተማርሽ?
አንድ ዓመት።
ከዛ መጣሽ ኮሜርስ።
ከዛ መጣሁ አቋርጬ ኮሜርስ ቀጠልኩ።
ቀጠለሽ ሱሱን እዚሁ አዲስ አበባ?
አዎ።
ገንዘቡ እስኬት ይመጣል? 9 ዓመት ሙሉ።
ለሱስ የሚሆን ገንዘብ ይጠፋል? አይጠፋም፣ ጭራሽ አይጠፋም። ማለት እኔ መውጣት ብቻ ነው ለብሼ የሚጠበቅብኝ። ለሱ የሚሆን ነገር ምን አጥቼም አላውቅም። ብቻ የሰው ልጅ ገንዘቡን ታጎድልበታለህ። እኔ እንጃ ሁላችንንም የቤተሰባችንን አቅም፣ ገንዘብ፣ ተስፋ፣ የነገ ህልም ነው እየበላን ያለ ነው። አይቀናንም። አንድ እርምጃ በህይወቴ መራመድ ያቃተኝ ከልቤ ይቅርታ ጠይቄ ስለማላቅ መውጣት ብፈልግም አልወጣም። መመለስ ብፈልግም አልተመለስኩም። መዳን ብፈልግም አልዳንኩም ነበር። ይሄኛው ስብራት አልነበረኝም ነበር። ይሄኛው የልብ ህመም ተሰምቶኝ አያውቅም ነበር። እንኳን ይሄ ስሜት እንዲሰማኝ የገፉኝ እንኳን ገፉኝ፣ የበደሉኝ እንኳን በደሉኝ፣ እንኳን ቸገረኝ፣ እንኳን አጣው፣ ያ ሁሉ መከራ እንኳን ደረሰብኝ። ፈልጌ ይሁን ሳልፈልግ ገብቼበታለሁ። በዚህ በሱስ ውስጥ የደረሰብኝ እኔና አንድ አምላክ ነን የምናውቀው።
በፍጹም እኮ ለሚያይ ሰው እኮ ሱስ ያለብሽ አትመስይም።
አዎ።
እናትሽ ታውቃለች በደንብ እንደምታጭሺ እንደምትጠጪ ምናምን?
ሁሉንም ነገር ታውቃለች። ሁሉንም።
ማታ ወደ ቤት ትገቢያለሽ?
አልፎ አልፎ።
ገቢው ሱስ ልጅሽስ ያውቃል? አያውቅም።
አያውቅም። ለሱ መትረፍ ስላለብኝ ነው ዛሬም ላይ ቆርጬ የተነሳሁት። እናቴስ አቅም ኖሯት አብራኝ ሆናለች። ለልጄ ግን የሚነገር ታሪክ እፈልጋለሁ። ለልጄ ምሳሌ መሆን መቻል አለብኝ። ልጄ ሁሌ ውጭ አድሬ በመጣ ቁጥር ከእኔ ምንድን ነው ሊማር የምችለው? ከእናቴ ጋር ሰላም የለኝም። በረባው ባረባው ነው የምጥለው። ማለት ሰላም ጭራሽ አልሰጣትም። እሷ የምትናገረው ነገር እኔ ጋር ሲደርስ ሌላ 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 መልክ ይዞ ነው የሚደርሰው። እንጣላለን ስል ጎረቤት እስኪሰበሰብ ነው የምንጣላው። እንደ እብድ ነው የምሆነው። የሆነ ሰዓት እንደውም የእውነት ያበድኩ ነበር የመሰለኝ፣ የእውነት የለየልኝ ነበር የመሰለኝ። ግን እግዚአብሔር እንድኖርለት ስለሚፈልግ ልጅ ሰጥቶኛል። ለመሞት ወስኜ ግን ልጄ ፊት ለፊቴ ስለሚመጣ ሁሌ ትተዋል። ምክንያት ስላለው ህይወቴን ሊያተርፍ የፈለገ አምላክ ልጅ ሰጥቶኛል። እኔ የልጅ አባት ለምን አልኖረም ብዬ እስከ ዛሬ አምላኬን አማርሬው አላውቅም። እንኳን አልኖረ እኔ እንጃ።
ሳስተምር ምን ተረዳሽ? ከሰኞ ጀምሮ
የሆነ ነገር ውስጥ አንድ ይሄ ታሽጎ ያለ ነገር ውስጥ አለ አይደል? ወደዚህ ወደዚህ ብቻ ራስህን የምትፈልገው ሰርክል ውስጥ ብቻ የምታገኘው ተደጋጋሚ ህይወት አንድ አይነት ሰብሮ መውጣት ስላቃተኝ፣ ማሸነፍ ስላቃተኝ ሁሌ ወደኋላ መመለስ ሳይገባኝ ቀርቶ አይደለም። ሁላችንም ደግሞ ሳይገባን ቀርቶ አይደለም። ሁላችንም እኔ እንጃ።
ስለ ሱስ ሳስተምር ምን ተረዳሽ?
ሁሉንም ቃል በቃል እኔ ለው የነበረውን ነገር ነግሬክ እያወራህልኝ ነው የመሰለኝ። ማለት እኔ ተናግሬ እያወራህልኝ ነበር መሰለኝ።
ከውድቀት ስለመነሳት።
አበቃላት አይደለም የተባልኩት እኔ የለችም፣ የለውም፣ የትኛውም አካባቢ ላይ የለውም ነበር። ከኩዮቼ እኩል መሳቅ ናፍቆኛል። ስብራት አያስቀኝም። እጫወታለሁ ግን ደስታ የለኝም። እወጣለሁ እገባለሁ ግን ባዶ ነኝ፣ ባዶ። የይቅርታ የመጠየቅ ችግር የለብኝም። ሁሌ ነው የምላት፣ ሁሌ ይቅርታ ጠይቃለሁ። የኔ ችግር መመለስ ነው። የኔ ችግር ድጋሚ መበደል ነው። እናቴን አንድ አይደለም የገደልኳት፣ ደግሜ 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 9 ዓመት ሙሉ እየቀፈርክ እየቀበርኳት ነበር። የአባቴን ቤተሰቦች ፊት ተዋቸው፣ የራሷ ቤተሰቦች ፊት ቀና ብላ መሄድ እንዳትችል አድርጊያታለሁ። አንገቷን አስደፍቻታለሁ። የሌላትን ማንነት ሰጥቻታለሁ። የራሴን ጸባይ መቀየር ሲያንሰኝ የእሷን የእናትነት ክብር ዝቅ አድርጌባታለሁ። ነግሬያለሁ። ሁለት እናት ነው ያለኝ። ይኸው ድፍን 9 ዓመት ሁለቱም በእኔ ምክንያት እያለቀሱ።
አንደኛዋ ማነች?
የእናቴ እህት ናት፣ ግን እናቴ ናት።
ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪኝ እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን እንኳንም አገኘኝ አንተ ወዳጄ።
መውደድ የሚባለው ቃላት ለአንቺ የሚገልጽ አይደለም። ያኔ የምታውቂኝ ልጅሽ ነኝ። ያኔ የምሰማሽ ልጅሽ ነኝ። አሁን በቅቶኛል። አሁን ደክሞኛል። አሁን አቅቶኝ አንቺንም ራሴንም ከዚህ በኋላ ማዋረድ ደክሞኛል። ይበቃኛል። ይቅር በይኝ። ከዚህ በኋላ ይቅርታ አይደለም የምልሽ፣ ከዚህ በኋላ እክስሻለሁ። መካስ ላንቺ ትርጉም ያለው ነገር ላይሆን ይችላል፣ ግን ተመልሼልሻለሁ። ላንቺ ምንም ነገር ባደርግልሽ ያንን ዋጋ እንደማይከፍለው አውቃለሁ፣ ግን ተመልሻለሁ። ስጠብቂያት የነበረችው ልጅ ተመልሳለች ነው። ሌላ ምንም ልልሽ አልችልም። ለአንቺ ይቅርታ ማለት ስድብ ነው የሚሆነው። ሁሌ ብዬሻለሁ፣ ሁሌ ተናግሬያለሁ፣ ሁሌ ብዬልሻለሁ፣ ግን ይበቃል፣ በቅቶኛልማ። ሁለቱንም ነው ይቅርታ ማለት የምፈልገው። ይቅርታ ባይመጥናችሁም ይቅርታ። ቆሜ አይደለም ተንበርክኬ አይደለም በጭንቅላቴ ቆሜ ይቅርታ ብል የኔን በደል ለእናንተ የሚክስ አይደለም፣ ግን ይቅርታ እምለምነው ይቅርታን ብቻ ሳይሆን ሀዘናቸውን ያንሱልኝ። የሰው ልጅ ይቅር ሊል ይችላል፣ ግን ሀዘኑን ካላነሳልክ የተቃና መንገድ መሄድ አትችልም።
እኔ በህይወቴ አንድ እርምጃ እራመዳለሁ ብዬ ነበረ። ዛሬ አንድ እርምጃ አይደለም የተራመድኩት። እንደምታይኝ ነኝ። ሰው ፊት መቆም አልችልም ነበር። ዛሬ ሰው ፊት መቆም ችያለሁ። እምለው ብልህ ከሆናችሁ ከኔ ህይወት መማር ትችላላችሁ። ብልጥ ከሆናችሁ የራሳችሁም ጊዜ አይርፈድ። ሞኝ ከሆናችሁ ደግሞ ከራሳችሁም ከሰውም ሳትማሩ ትቀራላችሁ። እኔ የምለው ይሄ ብቻ ነው።
ጓደኞችሽ አሁን ይህን ሲያዩ ምን የሚሉ ይመስልሻል?
ቦታዬ እንዳልሆነ የሚያውቁ ይደሰቱበታል ብዬ አስባለሁ። ሌላው ደግሞ ምንም ቢሉ ሌላ ከዚህ የተረፈ ነገር የሚሉት ነገር ካላቸው አያገባኝም።
ምን አሉ አይባልም፣ ምን አለ ነው የሚባለው። አረ
ያኔም መለስ የነበረው ይሄኛው ስብራት የእውነት አልተሰማኝም፣ ውድቀት አልተሰማኝም። በማረገው ነገር ደስተኛ ነበርኩ። ሱስ ማቆም አልፈልግም ነበር። ከዛ ውጭ ደስታ ያለ ስለማይመስለኝ ነበር። አሁን በዛ መዝናናት እንዳላተረፍኩ፣ በዛ ህመምን፣ ውርደትን፣ ስብራትን፣ ውድቀትን፣ መናቅን ብቻ እንዳተረፍኩ አሁን ገብቶኛል። ዛሬ ላይ ወደ ኋላ ልመለስ አይደለም ይቅርታ የጠየኩት። ዛሬ ላይ ለነገ ለመስራት ነው ይቅርታ የጠየኩት።
አንደኛ ነሽ አንቺ። አንደኛ። ከእውቀት ከመረዳት ከመነካት የሆነ ደግሞ ወደ ኋላ አይመለስም። አይደለም? ስንተኛ ነች? አራተኛ ዙር። እሷ ስንተኛ ነች? አጨብጭቡላት።
አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለው በደስታ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን በፍቅሩ ገመድ ተጠፍር ያለው ውሎ ያደረ ማያያይ ልቤን ረታው። በፍቅሩ ገመድ ተጠፍር ያለው